ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ እህት ወንድሞቼ፣ በመላው ዓለም ላይ የምትገኙ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በጣም ቀላል የሆነ የ جبن ኬሪ ወይም ደግሞ fresh cream የጥብስ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮውን እስከ መጨረሻው እያያችሁ subscribe፣ like፣ comment፣ share አድርጉልኝ። የምወዳችሁ። ወደ አሰራሩ እናልፋለን። እሺ ጓደኞቼ፣ እዚህ ጋር የሚያስፈልገኝ በመጀመሪያ ዳቦ እንደዚህ ቆርጫለሁ ወይም ደግሞ ሳሞሌ በእንደዚህ መልኩ ቆርጫለሁ። ልክ እንደምታዩት በክብ መሰረት ቆርጫለሁኝ። እናንተ በፈለጋችሁትም slice መቁረጥ ትችላላችሁ። እናንተ እንደፈለጋችሁት መቁረጥ ትችላላችሁ። ምንም ችግር የለውም። እኔ ግን በእንደዚህ መልኩ ስለሆነ የፈለግኩት ቆርጫለሁ ማለት ነው። እሱን የሚቀባው እዚህ ጋር አዘጋጅቻለሁ። Olive oil ጨምራለሁኝ። Oregano ጨምርበታለሁ ዳቦውን ለመቀባት ማለት ነው። Oregano ጨምራለሁ። فلفل أسود ወይም ደግሞ black pepper ጨምራለሁ። Oregano ይሄ ነው። ከዛ black pepper ጨምራለሁ። ጨው ጨምራለሁኝ። የተፈጨ የነጭ ሽንኩርት powder ኡን እጨምራለሁ። እናንተ የተፈጨ ነጭ ሽንኩርት ከሌላችሁ fresh ኡን መጠቀም ትችላላችሁ ማለት ነው። በጣም አታበዙትም፣ በትንሽ ትንሽ ነው የምትጨምሩት። የሚበቃችሁን መጠናችሁን እናንተ ታውቃላችሁ የምትሰሩት ምን ያህል ነው የሚለውን ማለት ነው። ስለዚህ በደንብ አርጌ አዋህደዋለሁ። ይሄንን ካዋሃድኩት በኋላ ዳቦውን እያንዳንዷ ዳቦ ቀባለሁ ማለት ነው። በመቀቢያ እንደዚህ በብሩሽ በደንብ አርጌ ከታችም ከላይም ነው የምቀባው በሁለቱም ቦታ ማለት ነው። እያገለባበጥኩኝ ቀባለሁ። እንደዚህ ካገለባበጥኩት በኋላ በደንብ አድርጌ ከቀባው ከጨረስኩ በኋላ oven ኤ ውስጥ በ200 ዲግሪ ሴንቲግሬድ ለ5 ደቂቃ ወይ ለ4 ደቂቃ እንደ ፍርናችሁ ነው። ከላይም ከታችም ነው ፍርኑን እንትን ያልኩት የለኮስኩት ማለት ነው። በመጨረሻው ዲግሪ ሴንቲግሬድ ነው ያደረኩት። ስለዚህ እንደዚህ አድርጌ በደንብ አድርጌ ሀምሸዋለሁ ወይም ደግሞ ደርቆልኛል። ኩብዙ እንዴት ነው የሆነ crispy ነገር እንዲያመጣ ስለሆነ የምፈልገው ማለት ነው። ስለዚህ በጣም ቆንጆ ሆኖልኛል። ዳቦዬ ደርቋል ማለት ነው። ለማድረቅ ስለሆነ የፈለግኩት እና እናንተ ማድረቅ ካልፈለጋችሁ ዝም ብላችሁም መመገብ ትችላላችሁ። እሱ የእናንተ ፍላጎት ነው። ስለዚህ ሁላችንም የየራሳችን አሰራር አለ በየቤታችን ሁልጊዜም እንደምለው ማለት ነው። እና በመጀመሪያ እዚህ ጋር እንትኑን ጥብሱን ለመጥበስ የ fresh cream ኡን ጥብስ ለመጥበስ እዚህ የሚያስፈልጉኝን እንደዚህ እንደምትመለከቱት አዘጋጅቻቸዋለሁኝ። በመጀመሪያ እዚህ ነጭ ሽንኩርትና ቃሪያ አለኝ። ከዛ እሳቴን ለኩሼ ዘይት ዘይቱን ጨምርበትና ወይም ደግሞ olive oil ጨምራለሁኝ። ከዛ በደንብ አድርጌ ሁሉንም እንትን ላለሁኝ አቁላላለሁ ማለት ነው። እነዚህን በደንብ አድርጌ ካቁላላው በኋላ እነዚህ ነጭ ሽንኩርቱንና ቃሪያውን በደንብ እሳት አይፈልግም። እኔ እሳቱን በጣም እንትን ስላልኩት ትንሽ የነጭ ሽንኩርቱ ቶሎ የእንትን የማለት የመብሰል ወይ የመቃጠል ባህሪ ያለው፣ ስለዚህ እናንተ እንትን አትበሉት፣ እሳቱን በጣም አትጨምሩበት። ቲማቲሜን እጨምራለሁኝ። እኔ የቆርቆሮ ቲማቲም ነው የጨመርኩት። እናንተ fresh ካላችሁ fresh ኡ በጣም ቆንጆ ነው። Fresh ኡን ብትጨምሩት በደንብ አድርጋችሁ ትከትፉትና ጨምሩ ማለት ነው። በጣም ቆንጆ ነው። ከዛ በደንብ አድርጌ ይሄ በደንብ አድርጌ አቁላለዋለሁኝ ቲማቲሙን፣ ነጭ ሽንኩርቱና ቃሪያው በደንብ ሆኖ አበስለዋለሁ። እንደዚህ ሶስ ማለት ነው። ሶስ ሰራለሁኝ። ከዛ መጀመሪያ ዳቦ ጋር የጨመርኳቸው ቅመሞች አሉ አይደለ? እነሱን እዚህ ላይ ጨምራለሁ ማለት ነው። ምክንያቱም የእዛ ጣዕም እዚህም እንዲመጣ ስለምፈልግ እና ምን አደርጋለሁ መሰላችሁ የጨመርኩት oregano፣ فلفل أسود እና ደግሞ ጨው ነው የጨመርኩት እዚህ ጋር ማለት ነው። በደንብ አድርጌ እንትን እላለሁኝ። ከበሰለ በኋላ መበሰሉን ካረጋገጥኩኝ በኋላ ጨው ብዙ አታበዙ፣ ምክንያቱም እዚህ ክሬሙ ጋር ራሱ የራሱ ጨው አለው። እንደገና ደግሞ መጨረሻ ላይ ሞዘረላ እንጨምራለን። የዛም የራሱ ጨው ስላለ በጣም ጨው አታብዙበት እላችኋለሁ። ከዛ جبن ኬሪን ጨምራለሁ። ኬሪ ወይም ደግሞ fresh cream ኤን እንደምትመለከቱት ጨምሬ ጨርሻለሁ። ከዛ በእሳቱን ቅንስ አድርግና ለ4 ለ5 ደቂቃ በደንብ ሆኖ እንትን እስኪል ይሄ ነው جبن ኬሪ የሚባለው። እንደምትመለከቱት ፎቶ ላይ በደንብ አድርጎ ይበስላል ማለት ነው። እሱን ካበሰልኩት እሳቱን ቅንስ አድርጌ ለ5 ደቂቃ በደንብ አድርጌ አበስለዋለሁ። ከዛ እንደዚህ እንደምታዩት ጠብሳለሁኝ አብሬ ማለት ነው። የምር በጣም ቆንጆ ነው። ለቁርስ ለምሳ የፈለጋችሁትን መሆን ይችላል። ይህን ማድረግ ትችላላችሁ እናንተ። በተለይ ደግሞ ለቁርስ በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ ጓደኞቼ፣ ሁላችሁም ሞክሩትና comment ላይ አስቀምጡልኝ አስተያየታችሁን። ከዛ በደንብ አድርጌ እንደዚህ ጠብሰዋለሁኝ። አሁን እንደምታዩት ሞዘረላዬን እጨምራለሁኝ። ወደ መጨረሻው እየደረስኩኝ ነው ማለት ነው። ከዛ በደንብ አድርጌ እንደዚህ ሞዘረላ ከጨመርኩ በኋላ ብዙም መብሰል አይጠበቅበትም። እሳቴን አጠፋለሁ። እንደዚህ በምታዩት መልኩ በጣም ቆንጆ ነው። ቲማቲሙ፣ ነጭ ሽንኩርቱ፣ ቃሪያው፣ ዘይት ዘይቱን እና ደግሞ የ fresh cream የእሱ ጣዕም የጅብናው جبن ሞዘረላው ጣዕም የእሱ ጣዕም ልነግራችሁ አልችልም። በእንደዚህ መልኩ አቅርቤዋለሁ ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። የምር ሞክሩት። እዚህ ጋር فلفل رومي ወይም ደግሞ የፈረንጅ ቃሪያ አረንጓዴው ነው። ማንኛውም ምግብ ላይ ስንሰራ አረንጓዴ ነገር ከላይ እንደዚህ ስንጨምርበት ለአይንም ያምራል፣ ለመመገብም እንዴት ነው ፍላጎታችን ይጨምራል። ስለዚህ እኔ ከላይ ዝም ብዬ የፈረንጅ ቃሪያና كزبرة ወይም مقدونس ማድረግ ትችላላችሁ። ከላይ ዝም ብዬ ለ color ነው እኔ እንደዚህ ያደረኩት ማለት ነው። ሲያዩት ያው እንደዚህ አድርጌዋለሁ። በጣም ቆንጆ ነው፣ ትወዱታላችሁ። የምር ሞክሩት። ሰርታችሁ ሞክራችሁ አስተያየታችሁን comment ላይ አሳውቁኝ። እንደምትወዱት አልጠራጠርም። ጓደኞቼ አበረታቱኝ። Subscribe ያላደረጋችሁኝ subscribe እያደረጋችሁ ሁልጊዜ አዳዲስ ቪዲዮዎች ስለቅ እንዲደርሷችሁም የደውል ምልክቷን all የምትለዋን እየተጫናችሁ ሁልጊዜ አዳዲስ ቪዲዮዎች ስለቅ ይደርሳችኋል ማለት ነው። የዛሬውን በዚህ ላይ ጨርሻለሁ። በሌላ እስክንገናኝ ደህና ሁኑልኝ።